በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።
ሰላም ገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን እናስተዋውቃችሁ። የፌዴራል ሰነዶች ማረጋገጫ አገልግሎት የቤት ውል አገልግሎት መስጠት ማቆሙን አስታውቋል። ተቋሙ አገልግሎቱን ያቆመበትን ምክንያትና አገልግሎቱ የሚመለስበትን የጊዜ ገደቡን በዝርዝር እናቀርብላችኋለን። የአዲስ አበባ ከተማ ትራንስፖርት ቢሮ ለታክሲ አሽከርካሪዎች ማስጠንቀቂያ ሰጥቷል። ማስጠንቀቂያ የተሰጠው ከተማሪዎች መግቢያና መውጫ ጋር በተያያዘ ነው። የጭነት አሽከርካሪዎች ላይ ተግባራዊ እየተደረገ የሚገኘው ደንብም ቅሬታ እየተነሳበት ነው። መንግስት በበኩሉ የሚደርሰውን ጉዳት ጠቅሶ ቁጥጥሩ እንደሚቀጥል አስታውቋል። በመረጃችን ተካቷል። በተጨማሪም የቤት ሰራተኛ በአጋዥነት ለምትቀጥሩና ለቀጠራችሁ በሙሉ ፖሊስ ትናንት አዲስ ጥብቅ ማሳሰቢያ ሰጥቷል። በሌላ በኩል የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክ እያቋቋመ ነው ስለመባሉ፣ ኢትዮጵያ ከነበረባት ዕዳ የ4.9 ቢሊዮን ዶላር የዕዳ ሽግሽግ እንደተደረገላት የፕላንና ልማት ሚኒስቴር ተናገረ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። ኢትዮጵያ ከነበረባት ዕዳ የ4.9 ቢሊዮን ዶላር የዕዳ ሽግሽግ እንደተደረገላት የፕላንና ልማት ሚኒስቴር ተናገረ። በመንግስት የተደረገው የማክሮ ኢኮኖሚ ማሻሻያ ካሳካቸው ነገሮች መካከል አንዱ የዕዳ ሽግሽግ መሆኑን የፕላንና ልማት ሚኒስቴሯ ዶክተር ፍጹም አሰፋ ለመገናኛ ብዙኃን በሰጡት ማብራሪያ ተናግረዋል። ይህም በየዓመቱ ኢትዮጵያ ለብድር ስትከፍል የነበረውን 2 ቢሊዮን ዶላር ወደ 1 ቢሊዮን ዶላር እንዲቀንስላት አድርጓል ብለዋል። በብድር ሽግሽጉ የተረፈው 1 ቢሊዮን ዶላር ለሌሎች ሀገራዊ ወጪዎች እንደሚውልና ኢትዮጵያ ባለፉት 6 ዓመታትም 10 ቢሊዮን ዶላር ለአበዳሪዎቿ መክፈሏን ሚኒስትሯ ፍጹም ተናግረዋል። ኢትዮጵያ አሁን ያለባት የውጭ ዕዳ ከሀገራዊ ጥቅል ምርቷ ወይም GDP 13.7% እንደሆነ ጠቅሰዋል። ይህንንና ሌሎችም የማክሮ ኢኮኖሚ ማሻሻያው ያመጣቸው ለውጦችና ያሉ ችግሮችን በተመለከተ ከግሉ ዘርፍ ተዋንያን ጋር ውይይት ተካሂዷል። ለውይይቱ መነሻ ቢሆን ጽሑፍ ያቀረቡት ሚኒስትሯ ባለፉት 60 ዓመታት የኢትዮጵያ ኢኮኖሚ በአማካይ በ4.2% ማደጉንና እድገቱ ከሌሎች ሀገራት አንጻር አዝጋሚ እንደነበር ጠቅሰው በእነዚህ ዓመታት የተሳኩና ወደ ኋላ የቀሩ ጉዳዮችን አብራርተዋል። ባለፉት 60 ዓመታት የኢትዮጵያን ኢኮኖሚ ለመለወጥ የተሄደበት መንገድ ያመጣቸው ትሩፋቶች ቢኖሩም የተሳካ ለውጥ ግን ማምጣት አለመቻሉን አንስተዋል። የዛሬ 60 ዓመት ከኢትዮጵያ ጋር በእኩል የኢኮኖሚ ደረጃ ላይ የነበሩት እነ ደቡብ ኮሪያ አሁን ያሉበትን ስናይ የባከነ ዘመን እንደነበር ተረድተናል ብለዋል ሚኒስቴሯ። የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክ እያቋቋመ ነው። መንግስታዊ የኢትዮጵያ ንግድ ባንክ የኢትዮጵያ ብሔራዊ ባንክ ንግድ ባንኮች የካፒታል ገበያ አገልግሎት በሚሰጡ ኩባንያዎች ውስጥ እንዲሳተፉ ባወጣው መመሪያ መሰረት የኢንቨስትመንት ባንክ የማቋቋም ሂደት ላይ መሆኑ ተሰምቷል። ንግድ ባንክ የኢንቨስትመንት ባንኩን እያቋቋመ ያለው በኢንቨስትመንት አማካሪ ባለሙያው በአቶ ዘመዴነህ ንጋቱ አስተባባሪነት መሆኑንም መረዳት ተችሏል። ዘመዴነህ ንጋቱ ፌርፋክስ አፍሪካ ፈንድ የተባለ አማካሪ ድርጅት ስራ አስኪያጅ ናቸው። አቶ ዘመዴነህ የኢትዮጵያ ንግድ ባንክ እያቋቋመው ባለው ኢንቨስትመንት ባንክም ከፊት ሊመጡ እንደሚችሉ ተነግረዋል። የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክን የሚያቋቁመው ብሔራዊ ባንክ ንግድ ባንኮች በተለያዩ የኢንቨስትመንት ዘርፎች ላይ እንዳይሰማሩ ያደረገውን የ2009 ዓ.ም መመሪያን ሐምሌ 12 ቀን 2016 ዓ.ም ጀምሮ ባወጣው መመሪያ በመሻር ባንኮች በተለያዩ ዘርፎች ላይ እንዲሰማሩ በፈቀደው መሰረት ነው። መመሪያው ንግድ ባንኮች ከብድር ደረጃ አውጭነት ውጪ ባሉ እንደ ኢንቨስትመንት ባንክ ባሉ የካፒታል ገበያ አገልግሎት ሰጪ ኩባንያዎች ውስጥ ሙሉ ድርሻ ኑሯቸው በባለቤትነት እንዲይዙም ተፈቅዷል። ይህም በካፒታል ገበያ አዋጁ መሰረት የሚፈጸም እንደሆነም ተብራርቷል። የኢንቨስትመንት ባንኮች በብዛት በካፒታል ገበያ ላይ የሚሳተፉ አካላትን የማማከር፣ ኩባንያዎችም ሆኑ ጀማሪ ነጋዴዎች መንቀሳቀሻ ገንዘብን ሲፈልጉ በካፒታል ገበያ ውስጥ ገንዘብ የማፈላለግ ስራን ይሰራሉ፣ አገናኝ ሆነው ያገለግላሉ። እንዲሁም ኩባንያዎች አክሲዮን መሸጥ ሲፈልጉም ሂደቱን የማቀላጠፍ ስራን ይሰራሉ። በጥቅሉም የተለያዩ አካላት በካፒታል ገበያ ውስጥ ለሚኖራቸው እንቅስቃሴ ወሳኝ አከናዋኝ ሆነው ያገለግላሉ። የኢንቨስትመንት ባንኮች የገቢ ምንጭም ከዚሁ አገልግሎታቸው የሚመነጭ ነው። ከመንግስታዊ የኢትዮጵያ ንግድ ባንክ እንደተሰማው የካፒታል ገበያ ውስጥ ዋነኛ ተዋናይ የሆኑ የኢንቨስትመንት ባንኮች እንዲቋቋሙ የተፈለገ ቢሆንም ከግዙፉ የመንግስት ባንክ መጀመሩ በገበያው ላይ ይበልጥ መተማመን እንዲኖር ያስችላል ተብሎ ታምኗል። አቶ ዘመዴነህ ንጋቱም በሂደቱ ላይ እንዲሳተፉ የተፈለገበት ምክንያትም ከኢንቨስትመንት ስራዎች ጋር ቅርበት አላቸው በሚል እንደሆነም ተሰምቷል። ፌርፋክስ አፍሪካ ፈንድ በሚል የሚጠራው በአቶ ዘመዴነህ ንጋቱ የሚመራው ኩባንያ በዋነኛነት ትኩረቱ ፈንድ ማስተዳደር ሲሆን ከተለያዩ አካላት የሚሰበሰብ ገንዘብን አዋጭ በሆነ ኢንቨስትመንት ላይ በመዋል ትርፍ የሚካፈል ነው። አርነስት ኤንድ ያንግ ከተባለ ዓለም አቀፍ አማካሪ ተቋም ጋር አቶ ዘመዴነህ ንጋቱ ጥምረት የነበራቸው ሲሆን ጥምረታቸው ባለመስማማት እንደተቋጨም ይታወሳል። አቶ ዘመዴነህ ሰላም የተባለ ባንክን በማቋቋም ሂደት ውስጥ የነበሩ ሲሆን ባንኩ የሚጠበቅበትን ካፒታል ማግኘት ባለመቻሉ እውን ሳይሆን መቅረቱ እንደሚታወስ ከዋዜማ የተገኘው መረጃ ያሳያል። ለታክሲ አሽከርካሪዎች ማስጠንቀቂያ ተሰጣቸው። የተሽከርካሪዎች መውጫና መግቢያ ሰዓትን ተገን በማድረግ የትራንስፖርት አገልግሎት የሚያስተጓጉሉና ታሪፍ የሚጨምሩ የታክሲ አሽከርካሪዎች ከድርጊታቸው እንዲቆጠቡ ማሳሰቢያ የተሰጠ ሲሆን የታክሲ ማህበራቱ ከአዲስ አበባ ትራንስፖርት ቢሮ ጋር በመተባበር ችግሩን ለመፍታት ጥረት እንደሚያደርጉ የቢሮ ኃላፊው አቶ ዳኛቸው ሽፈራው ተናግረዋል። የተማሪዎች መውጫና መግቢያ ሰዓት አጠቃቀም በተመለከተ የተፈጠረው አለመግባባት መፍትሄ ማግኘቱም ተገልጧል። በአዲስ አበባ ከተማ የሚገኙ የታክሲ ማህበራት ከትራንስፖርት ቢሮ ጋር የፈጠሩት አለመግባባት መፍትሄ ማግኘቱን የከተማ አስተዳደሩ ትራንስፖርት ቢሮ ተናግሯል። የታክሲ አሽከርካሪዎች የተማሪዎች መውጫና መግቢያ ሰዓት አጠቃቀም በተመለከተ የተፈጠረው አለመግባባት መፍትሄ እንደተሰጠው ነው ቢሮ የገለጸው። ማህበራቱ የቀረቡለትን ቅሬታዎች ገምግመው መፍትሄ ማስቀመጡንና ከስምምነት መድረሱን የአዲስ አበባ የትራንስፖርት ቢሮ ኃላፊ አቶ ዳኛቸው ሽፈራው ተናግረዋል። አክለውም በከተማዋ የሚስተዋለውን የትራንስፖርት ችግር ለመፍታት በርካታ ስራዎች መሰራታቸውን ገልጸው በቀጣይ ችግሮችን ለማቃለል እየተሰራ እንደሚገኝ አስታውቀዋል። ከዚህ ቀደም የታክሲ ማህበራቱ በርካታ ቅሬታዎች ሲያቀርቡ የነበረ ቢሆንም ችግሮቹ ከሞላ ጎደል እየተፈቱላቸው መሆኑን ተናግረዋል። በሌላ በኩል የከባድ ጭነት ተሽከርካሪዎችን የመጫን ክብደት ለመገደብ የወጣው ደንብ ተግባራዊ እየተደረገ መሆኑን ትራንስፖርት ሚኒስቴር የገለጸ ሲሆን አሽከርካሪዎች የቁጥጥሩን ክብደት እየተቃወሙ ይገኛሉ። ከባድ ተሽከርካሪዎች ከተፈቀደው ልክ በላይ ጭነት በመጫናቸው መሰረተ ልማቶች ላይ ጉዳት እያደረሱ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። በዚህ ረገድ የትራንስፖርትና ሎጂስቲክ እንቅስቃሴን በተመለከተ ከተፈቀደው ልክ በላይ ሲጭኑ ከፍተኛ የነዳጅ ፍጆታ፣ የድልድይ መሰበር፣ የሰው ሕይወት መጥፋት፣ የመንገድ መሰንጠቅን እያስከተለ በመሆኑ የደንቡ መውጣት አስፈላጊነት ተጠቅሷል። የወጣው ደንብ በቅርቡ ተግባራዊ በመደረጉ ከክብደት በላይ የጫኑ ተሽከርካሪዎች ጭነው ያመጡትን ዕቃ እስከ መመለስ ድረስ የሚደርስ የቅጣት እርምጃ እንደሚጀመር ሚኒስቴር መስሪያ ቤቱ አስታውቋል። ባለፉት 3 ዓመታት ለመንገድ ጥገና ብቻ 1.1 ቢሊዮን ብር ወጪ ተደርጓል ተብሏል። በዚህ ሳቢያ ቁጥጥሩ ተጠናክሮ እንደሚቀጥል አስታውቋል መንግስት። የፌዴራል ሰነዶች ማረጋገጫ አገልግሎት ለማይንቀሳቀስ ንብረት አገልግሎት መስጠቱን ላልተወሰነ ጊዜ አቆመ። አገልግሎቱ ከህዳር 10 2017 ዓ.ም ጀምሮ ላልተወሰነ ጊዜ ማንኛውንም የማይንቀሳቀስ ንብረትን ወይም ቤትን በሽያጭ፣ በስጦታና በሌላ መልክ መብት የሚያስተላልፉ ውሎችን በተመለከተ አገልግሎት ለማግኘት አዲስ አበባ ወደሚገኙ ቅርንጫፎቹ በመምጣት እንዳይደክሙ ተገልጋዮችን አሳስቧል። ተቋሙ እንዳለው ዲጂታል የአሰራር ስርዓቱን እያዘመነ ወይም system upgrade እያደረገ በመሆኑ ከቤት ጋር የተያያዙ የውል አገልግሎቶችን ላልተወሰነ ጊዜ ማቆሙን ተናግረዋል። በመሆኑም ቤት በሽያጭና በስጦታ ለማስተላለፍ የምትፈልጉ ተገልጋዮች ተቋሙ ወደ አገልግሎቱ እስኪመለስና እንደተመለሰ እስኪያስታውቅ ድረስ በትዕግስት እንድትጠባበቁ አስታውቋል። ከዚሁ ጋር በተያያዘ ሰነዶች ማረጋገጫ በሩብ ዓመቱ 171 ሐሰተኛ ሰነዶች መገኘቱን ገልጧል። አገልግሎቱ በአዲስ አበባ ከህዳር 1 ቀን 2017 ዓ.ም ጀምሮ ለሰነዶች ማረጋገጥና ምዝገባ አገልግሎት ግዴታ ያደረገው ዲጂታል መታወቂያ ሐሰተኛ ሰነዶችን ለመከላከል ያስችለኛል ሲል ገልጧል። ተቋሙ በ2017 በጀት ዓመት በመጀመሪያው ሩብ ዓመት ካረጋገጣቸው ሰነዶች መካከል 171 ሐሰተኛ ሰነዶች መገኘታቸውን የተቋሙ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ አለምሸት መሸሻ ተናግረዋል። ከዚህም ውስጥ 148 ያክሉ ሐሰተኛ የማንነት ማረጋገጫ መታወቂያዎች ናቸው ብለዋል። በተጨማሪም 9 ሐሰተኛ ያላገባ ማስረጃ፣ 6 ሐሰተኛ የውክልና ማስረጃ፣ 1 ሐሰተኛ ሊብሬ፣ 2 ሐሰተኛ የገቢዎች ክሊራንስን ጨምሮ ሌሎችም ሐሰተኛ ማስረጃዎች መገኘታቸውን ተናግረዋል። ይሁን እንጂ ተቋሙ በአዲስ አበባ በሚገኙት 16 ቅርንጫፎች ከህዳር 1 ቀን 2017 ዓ.ም ጀምሮ ለሚሰጠው አገልግሎት ፋይዳ ዲጂታል መታወቂያ ወይም የተመዘገቡበትን ማስረጃ ማቅረብ ግዴታ እንደሚሆን የገለጹት ኃላፊው ይህም የተደረገው ሀሰተኛ ሰነድን ለመከላከል እንዲረዳ ነው ብለዋል። ሀሰተኛ ሰነዶችን ለማስቀረት ከፋይዳ ዲጂታል መታወቂያ በተጨማሪ ስውር የኤሌክትሮኒክስ ማህተም ተቋሙ ለሚሰጣቸው አገልግሎቶች ተግባራዊ እየተደረገ መሆኑን ጠቁመዋል። የቤት ሰራተኛ በአጋዥነት ስትቀጥሩ በህጋዊ መንገድ በቂ ተያዥ በማቅረብ የተያዣቸውን አድራሻና ማንነት በአግባቡ በማጤን እንዲሆን ፖሊስ አሳሰበ። በቤት ሰራተኝነት ተቀጥራ ከምትሰራበት ቤት ከ2 ሚሊዮን ብር በላይ የሚገመት ንብረትና የገንዘብ ሰርቃ የተሰወረች ተጠርጣሪ በቁጥጥር ስር መዋሏን የአዲስ አበባ ፖሊስ ገልጧል። ተጠርጣሪዋ የወንጀል ድርጊቱን የፈጸመችው በለሚ ኩራ ክፍለ ከተማ ወረዳ 2 አያት ዞን 1 ተብሎ ከሚጠራው አካባቢ ጥቅምት 22 ቀን 2017 ዓ.ም ነው። ግለሰቧ በደላላ አማካይነት በቤት ሰራተኝነት ከተቀጠረችበት መኖሪያ ቤት በሶስተኛው ቀን ቆይታዋ ነው ዝርፊያውን የፈጸመችው። የግል ተበዳይ ስራ በሄዱበት ወቅት አጋጣሚውን በመጠቀም በቤቱ ውስጥ የተቀመጡ የተለያዩ ሀገራት ገንዘቦች እንዲሁም የተለያዩ የወርቅ ጌጣጌጦችን ሰርቃ በመሰወሯ የግል ተበዳይ የተፈጸመባቸውን የወንጀል ድርጊት ለመሪ ሎቄ አካባቢ ፖሊስ ጣቢያ አመልክተዋል። ተጠርጣሪዋ የወንጀል ድርጊቱን ከፈጸመች በኋላ የግል ተበዳይ ጋር ከመቀጠሯ በፊት በክፍለ ከተማው ወረዳ 14 አባዶ አካባቢ ኮንዶሚኒየም ቤት ለ3 ወራት ተከራይታ በነበረበት ቤት ተደብቃ በክትትል የፖሊስ አባላት ከሰረቀቻቸው የተለያዩ አልባሳት፣ የተለያዩ የሴትና የወንድ ጫማዎች፣ 18,000 አሜሪካን ዶላርና የህንድ ሩፒ፣ የተለያዩ የወርቅና ልዩ ልዩ ጌጣጌጦች ጋር በቁጥጥር ስር መዋሏን ፖሊስ ገልጧል። በሁለት የተለያዩ ስሞች የነዋሪነት መታወቂያዎች እንደተገኘባትም ፖሊስ አመልክቷል። የግል ተበዳይ ተጠርጣሪዋን ለስራ ሲቀጥሯት ያቀረበችው የተያዥ ፎርም የራሷን ፎቶ በትክክል እንዳይለይ አድርጋ የለጠፈች ሲሆን የግል ተበዳይም ይህንን ሳያረጋግጡ በእምነት የቀጠሯት መሆኑን ገልጠዋል። ፖሊስ ህብረተሰቡ የቤት ሰራተኛ በአጋዥነት መቅጠሩ ተገቢ ቢሆንም በህጋዊ መንገድ በቂ ተያዥ በማስቀረብ የተያዣቸውን አድራሻና ማንነት በአግባቡ በማጤን መቅጠር እንደሚገባ አሳስቧል። ውድ የሆኑ ንብረቶችን እንዲሁም ገንዘቦችን ደህንነቱ በተጠበቀ ቦታ በማስቀመጥ በተገቢው ሊቆጣጠሩና ንብረታቸውን ከስርቆት ወንጀል ሊታደጉ እንደሚገባም አሳስቧል ፖሊስ። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።